ብንሆን አልሰለችም ማለት ያጠላኝም።
እፉዬ ምን እያልሽ ነው? እንዴት ነው እኔ አንቺን ልጠላ የምችለው?
እኔ በብዙ ሰዎች የረከስኩ ሴት ነኝ። ያው አንተም ሰው አይደለ? ነገ ጉድለቴ ሊታይ ይችላል።
ቆይ ነገር የተፈጠረው አንቺ ላይ ብቻ ነው እንዴ? እኔም ቢሆን እኮ በስካር ተነሳስቼ ነው እንጂ ከቤዛ ጋር ተኝቻለሁ።
አይ።
በቅድሚያ ስለምታበረታቱኝ በጣም አመሰግናለሁ። ውድ የቻናሌ ተመልካቾች እጅግ እጅግ አድርጌ ሰላምና ጤና እመኝላችኋለሁ። በተረፈ ቢኒና ጽዮን አብረው ይቀጥሉ የምትሉ እስኪ በጣም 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 ይሄድባቸዋል። በጣም ነው ደስ የሚሉት አብረው ቢቀጥሉ አብረው ቢፋቀሩ ማለት ነው። ቢኒ በነገራችን ያፈቅራታል፣ ጽዮንም እንደዛው። ጽዮንም ትንሽ ነው የቀራት ያው ልገልጽለት ፍቅሩን፣ ነገር ግን ያው ትወንድንጣ ብላ ነው እንጂ በጣም ነው የምትወደው ማለት ነው። ቢኒም እንደዛው። ያፌት ያገባታል ላያገባትም እንዴት አያችሁት? እፉን አብሮ ይኖራል አይኖርም? ያገባታል ወይስ ናታንን ያስወግዳል? እንዴት አያችሁት? በነገራችን ያስወግደው አይመስለኝም። ማለትም ፖሊሶቹ ስለሚከታተሉት አያስወግዱትም ማለት ነው። ነገር ግን እቺ ፖሊስ በጣም ነው የፈራሁላት ማለት ነው። ከያፌት ጋር ያላት ግንኙነት በጣም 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 እሱ አደገኛ ነው። ሁሉንም ነገር ነጣጥቆ አንድ ቤት ቢዘጋባት ምን አባቷ ታመጣለች? ምንም አታመጣም። ስለዚህ ያ ጓደኛዋ በጣም ነው የፈራላት ማለት እሱ በጣም አደገኛ ነው ብሏታል። ነገር ግን አሁን እሱ ምንድን ነው እንደ ፍቅር አርጌ ይዤ እሷን ሉሊትን አባርሬ እሷ ታዛዥ ትሆናለች የሚል እቅድ ነው ያቀደው ማለት ነው። እና ዳጊ ደግሞ እህቱ እንዲሰማ ይፈልጋል። ማለትም እህቴ ነሽ እና እናቷ ነሽ ንገሪያት እያለ ነበረ። በጣም የሚገርመው ነገር ዳኒ እንባ ሁሉ ነው የመጣው ማለት ነው ስለ እሷ ሲነሳ። እና ያፌት በጣም በቃ እልም አለ በፍቅር ህልምልም በሚለው ፍቅር ማለት ነው። እልም ብሎ ሄደ። ይሄ ነገር አንድ ቀን ይሆናል አለ። ከቤዛ ጋር ምንም አያልም ወይም ከሌላ ሴት ጋር ምንም የለም፣ ፍቅር የለውም። ነገር ግን ከፉዬ ጋር በጣም ፍቅር ይዞታል። ለዛም ነው ሳስቶ ወደ ቤቱ ያመጣው፣ ከሌሎቹ ሴቶች ለይቶ ቤቱ አምጥቶ ያሰራት የነበረው። ምግብ ራበኝም ስትለው አንጥቶ ያጎርሳት ነበረ ሸፍኖ። ነገር ግን አንድ ቀን አየችው፣ ያው አምልጣው ሄደች። እስካሁን ድረስ አለች ማለት ነው። ምንም የሚነካት የለም እያለ ያው ብዙም አልተጣጣረም ለመውሰድ ስለሚፈራ ማለት ስለሚሳሳላት ማለት ነው። ናታን ደግሞ በቃ ከአንቺ ወዳ ጨረቃ የለም ይላል። ግን ያው እኔ ተቀይሬያለሁ፣ ተለውጫለሁ፣ ብልጦኛለሁ ይላል ናታን። ነገር ግን አሁንም አልነቃም። አሁንም ምንም የሰራው ነገር የለም። እስካሁን ምንም የሚያደርገው ነገር የለም። ግን ያው ትንሽ ይሻላል ከበፊቱ፣ አሁን ትንሽ ይሻላል ማለት ነው። እኔ የናፈኩት የሚጋቡበትን ቀን ነው። የሚጋቡበትን ቀን ናታንና አፉዬ የሚጋቡበትን ቀን እንዴት እንደናፈቀሁ እናንተም እንደኔ የናፈቃችሁ ነው የሚመስለኝ። እናንተም ትናፍቃላችሁ አይደለም እኔ ማለት ነው። እናንተም ተመልካቾች እና ሉሊት ደግሞ በቃ የሆነ ጠርጠር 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 አለችና አንቺ እኮ ከበሮ ነሽ ብላ ስትላት እኔ ከበሮ ነው የምመስለው፣ በነገራችን ከበሮ ነው የምመስለው፣ ድብልብል ብላ ከበሮ ነው የምመስለው ማለት ይወፍራለች። ደግሞ የምንለብሳቸው ልብሶች በጣም አጫጭሮች ናቸው። በቃ የሆነ እኔ እንጃ ብቻ አለባበሷ ዝም ብሎ ነው እና ያፌት አሳዘነኝ አሁን አሁን ማለት ነው። በፊት በጣም ጠላው ነበር፣ ግን አሁን አሁን ያሳዘነኝ።